ከታሪክ ማህደር።
ዳግማዊ አጼ ምኒልክ። አጼ ዮሐንስ አራተኛው ሲሞቱ አዲሱ ንጉሠ ነገሥት ማን ይሆን የሚል ጥያቄ ተነስቷል። የሸዋው ንጉሥ ምኒልክና የትግሬው መንገሻ እያንዳንዳቸው መሪነቱን ለመጨበጥ ቢያስቡም ምኒልክ የደረጀ ጦር ስለነበራቸው በቀላሉ ራስ መንገሻን አሸንፈው የትግሬ ገዥነታቸውን ፈቅደው በ1882 ዓመተ ምህረት በጥቅምት ወር ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሱ። አዲሱ ንጉሠ ነገሥት የንጉሥ ኃይለ መለኮት ልጅ ሲሆኑ አባታቸውና አያታቸው በተራ የሸዋ ነገሥታት ነበሩ። ምኒልክ ተስፋ የሚጣልባቸው ጦረኛ፣ ጥበበኛ መሪ፣ በማስተዳደር ችሎታም በፍጹም የሆነ ግዳጃቸውን የፈጸሙ ሰው ናቸው። በ1882 ዓመተ ምህረት ምኒልክ ንጉሠ ነገሥት እንደተባሉ የመጀመሪያው የውጭ ጉዳይ ከጣሊያን ጋር የተደረገው ውል ነበር። ውሉም በ1882 ዓመተ ምህረት የተደረገው የውጫሌ ውል ሲሆን የአማርኛው ጽሑፍ የኢትዮጵያ ንጉሠ ነገሥት መንግሥት ሲፈቅድ ከውጭ ሀገር መንግሥት ጋር የሚያደርገውን ግንኙነት በኢጣሊያ መንግሥት በኩል ሊያደርግ ይችላል የሚል ሲሆን የኢጣሊያንኛው ጽሑፍ ግን የኢትዮጵያ ንጉሥ ከውጭ ሀገር ከነገሥታት ጋር የሚያደርገውን ግንኙነት በኢጣሊያ መንግሥት አማካኝነት ማድረግ ይገባቸዋል የሚል ነበር። በተጨማሪም ጣሊያኖች ኢትዮጵያ የምትገኘው በኢጣሊያ መንግሥት ኃይል ጥብቅ ውስጥ ነው ይሉ ነበር። ምኒልክ ይህንን በመቃወም ከውጭ ሀገሮች ጋር በምታደርገው ነገር ሁሉ እንደ ፈቃዷ ለመስራት ኢትዮጵያ ነፃ ናት አሉ። ራስ መኮንን ሮምን ለመጎብኘት ሄደው ከኢጣሊያ መንግስት 23 መትረየስና 38,000 ጠመንጃዎችን ሰጥተዋቸዋል። ይህንንም ሲያደርጉ የኢጣሊያ መንግስት ኢትዮጵያን በቁጥጥር ስር እንዳለች በማሰብ ነበር። የዳግማዊ ምኒልክ የአርቆ ማሰብ ችሎታ ኢትዮጵያ በኢጣሊያ መንግስት ቁጥጥር ስር እንዳትገባ እንቅፋት ሆኗል። የምኒልክ ከፈረንሳይና ከሩሲያ ሰራተኞችን ማስገባት በጣሊያኖች ዘንድ የውጫሌውን ውል በመደገፍ ተቃውሞን አስከትሏል። ሆኖም ምኒልክ እንደ ፍላጎታቸው የሌሎች ሀገሮችን ምክር መቀበል ቀጠሉ። የአውሮፓውያን በኢትዮጵያውያን አካባቢ ቅኝ ሀገሮች ፍላጎት እየጠነከረ በመሄድ እንግሊዝ የእንግሊዝ ሱማሌ ምድር በማሰኘት የሱማሌን አንድ ክፍል ያዘች። ጣሊያንም በኤርትራና በሶማሌ ግዛት መጨመር ጀመሩ። በ1888 ዓመተ ምህረት ጣሊያኖች ኢትዮጵያን ለመያዝ ቁርጥ ሐሳብ አድርገው በኤርትራ በኩል ወረራ ጀመሩ። ንጉሠ ነገሥቱም ሕዝቡን ለጦርነት እንዲነሳ በጠየቁት መሰረት ከግዛቱ ከብዙ ቦታ ነገሥታት፣ ራሶችና ባላባት ወታደሮቻቸውን አስከትለው ደረሱ። ምኒልክ የሸዋውን ጦር፣ ራስ መኮንን የሐረሩን፣ ራስ መንገሻ የትግሬን ጦር፣ የበጌ ምድርና የጎጃም ወታደር፣ የጋሎኖችም ፈረሰኞች፣ ሌሎችም የውጭ ጠላቶቻቸውን ለመውጋት በህብረትና በቆራጥነት ተሰበሰቡ። ሰራዊቱ በቅርቡ ራስ መኮንን ከኢጣሊያ ባስመጡትና ከአውሮፓ በገዙት መሳሪያ ከመታጠቁ ሌላ በደንብ የሰለጠነና የደረጀ ነበር። ምኒልክ ከዚህ ቀደም የጦር መሪዎቻቸው የታናናሽ ጦርነቶች ድል ወዳገኙባቸው ወደ አምባላጌና መቀሌ ጦራቸውን አመሩ። ጣሊያኖች ያልታሰበ ድል ለማግኘት በአድዋ አሰቃቂ ውጊያ ለማድረግ ዝግጁ ነበሩ። ነገር ግን አንደኛ የምኒልክ ጦር ጥንካሬን ግምት አለመውሰድ፣ ሁለተኛ በአጭር ጊዜ ውስጥ ትግሬ ይደርሳሉ ብሎ አለመጠራጠር፣ ሶስተኛ አብዛኛው የኢትዮጵያ ሕዝብ ንጉሡን አይከተሉም ብሎ ተስፋ ማድረግና አራተኛው ቤተ ክርስቲያን ሳሚው የኢትዮጵያ ሕዝብ ዛሬ እሁድ ስለሆነ ጦር ሰራዊቱ በአክሱም አጠገብ ቤተ ክርስቲያን ሊሳለም ይሄዳል ብሎ መገመቱ ከትልቅ ስህተት ላይ ጥሎታል። ጣሊያኖች በጄኔራል ባሪያቶሪ የሚመራውን 20,000 ወታደሮቻቸውን ይዘው በ1888 ዓመተ ምህረት በየካቲት ወር አድዋን ወጉ። ከ80 እስከ 100 ሺህ የሚገመተው የምኒልክ ሰራዊትም በሚገባ ሲዋጋ የሀገሪቱ አቀማመጥና እንደ ነጎድጓዳማው ዝናብ ጠላትን አስደንግጦ ነበር። ሆኖም ጦርነቱ ለአንድ ቀን ሙሉ ከተካሄደ በኋላ ኢትዮጵያውያን በሚያስደንቅ አኳኋን ድሉን ተቀዳጁ። በዚህ ጦርነት ጣሊያኖች 6000 ወታደሮችን ሲያስገድሉ የተረፉት ወደ ኤርትራ ሽሽት በቀጠሉ ጊዜ ምኒልክ በምሽት ምክንያት እንዲመለስ ባያዙት ሰራዊቱ ጀርባውን የሰጠውን ጠላት በመጨፍጨፍ ብዙ እልቂት በሆነ ነበር። የአድዋ ድል በኢትዮጵያ ታሪክ ውስጥ ከፍተኛውን ደረጃ የያዘ ድርጊት ከመሆኑ በላይ የኢትዮጵያን ሕዝብ ላለው የቆየ የነጻነት ፍቅር አርማ ሊሆን በቅቷል። ጣሊያኖችም የውጫሌ ውል መደምደሚያ የሆነውን ኢትዮጵያ አንድ ታላቅ ነፃ ሀገርነቷን በማወቅ ከኢትዮጵያ ጋር የሰላም ውል ተዋዋሉ። ታላቁ የአድዋ ድል ኢትዮጵያን በዓለም ካርታ ላይ ከማጉላቱ ጋር እነሆ በቀላል ቅኝ ለመሆን የማትበገር አፍሪካዊት ሀገር በማለት አውሮፓውያን የሥራና የዲፕሎማቲክ መልእክተኞቻቸውን በመላክ ከንጉሥ ምኒልክ ጋር ውል መፈራረም ጀመሩ። በ1879 ዓመተ ምህረት ምኒልክ አዲሱን መናገሻቸውን በአዲስ አበባ ቆረቆሩ። ይህ ቦታ የተመረጠው የፍል ውሃዎችና የአዲስ አበባ ዝቅተኛ ስፍራዎች ለንግሥቲቱ ጤንነት በመስማማት ምክንያት ሲሆን የምኒልክ መናገሻዎች በአንኮበርና በእንጦጦ ነበሩ። አዲስ አበባም የቤተ መንግስታት፣ የመስሪያ ቤቶችና የልዩ ልዩ ሕንፃዎች ከተማ ሆነች። ከአድዋ ጦርነት በኋላ የመጀመሪያዎቹ ፈረንሳዮች ሲሆኑ ቀጥሎም እንግሊዞች፣ ጣሊያኖች፣ ቱርኮች፣ ሩሲያውያንና ሌሎችም ወደ አዲስ አበባ ገቡ። ከጅቡቲ አዲስ አበባ ስለሚሰራው የባቡር መንገድ በፈረንሳይ፣ በእንግሊዝና በጣሊያን መካከል እሽቅድድም ተደርጎ ነበር። ነገር ግን ፈረንሳዮች ለመጀመር ችለው ገንዘቡ ስላጠራቸው እንግሊዞች ለመፈጸም ፈልገው ነበር። በኋላ ግን ለፈረንሳዮች ተፈቅዶ ስራውም ተፈጽሞ የመጀመሪያው ባቡር ምኒልክ ከሞቱ በኋላ በ1911 ዓመተ ምህረት አዲስ አበባ ገባ። ብዙ ሀገሮች የሥራና የዲፕሎማቲክ ውል ለመፈራረም ወደ አዲስ አበባ ሲመጡ ምኒልክ የሀገራቸውን እድገት ይገነቡ ነበር። ስለዚህ ከአድዋ ጦርነት በኋላ ከ1889 እስከ 1899 10ሩ ዓመታት ለሀገሪቱ የእድገት ዘመን ነበር። እንደ ኤሌክትሪክ ብርሃን፣ ቴሌፎን፣ ቴሌግራፍ፣ የክትባት መድኃኒት፣ የፖስታ ሥራና ቴምብሮችን የመሳሰሉ መገልገያ መግባት ጀመሩ። በ1887 ዓመተ ምህረት የመጀመሪያው የሩቅ ቴሌፎን መስመር ከአዲስ አበባ ሐረር ተዘረጋ። የመጀመሪያው ጋዜጣ Common Sense የተባለ ጋዜጣ መታተም ጀመረ። የመጀመሪያው የመንግስት ትምህርት ቤት በመሆን ምኒልክ ዳግማዊ ወይም ዳግማዊ ምኒልክ ትምህርት ቤትን በ1898 ዓመተ ምህረት በአዲስ አበባ አቋቋሙ። በዚህ ዓመት በግብፅ እርዳታ የመጀመሪያው የኢትዮጵያ ባንክ ተጀምሮ በ1902 ዓመተ ምህረት ዘመናዊ ገንዘብ ለመጀመሪያ ጊዜ በጥቅም ላይ ዋለ። የባሪያ ንግድም እንዲቋረጥ ምኒልክ ታገሉ። የአዲስ አበባ ከተማ መንገዶች በተሻለ አኳኋን ተሰሩ። ከከተማ ውጭ መንገዶችም ተጀመሩ። አዲስ አበባ እንጨት እያጠራት ሲሄድ የባህር ዛፍ ዘር ከአውስትራሊያ እንዲመጣ ተደረገ።
ምኒልክ በማስተዳደር በኩልም ሚኒስተሮችን ለማቋቋምና አማካሪዎችን በማስመጣት መንግስታቸውን በዘመናዊ ዕቅድ ይመሩ ነበር። የውጭ ሰዎችንም በመጋበዝ ከእውቀታቸው ለሀገራቸው መሻሻል ተጠቅመውበታል። ፈረንሳዮች ስለ ሀገሪቱ የሚያወሩ የሥነ ፍጥረት ሊቃውንትን ጓዶችን ወደ የጠቅላይ ግዛት በመላክ እርዳታ አድርገዋል። የምኒልክ ዋና ዋና አማካሪዎች ከነበሩት አንዱ የስዊዘርላንዱ ኤልግ ነበር። ብዙ የሥራ ኮንትራቶችም ለውጭ ሀገር ሰዎች ሲሰጡ ወዲያውኑ አዲስ አበባ ታላቅ የንግድ አማካይ ስፍራ ለመሆን በቃች። የንጉሠ ነገሥቱ ግዛት አዳዲስ ስፍራዎች ታክለው በኢትዮጵያና በጎረቤት ሀገሮች መካከል ያለው ወሰን ተበጀ። ምኒልክ የእርሳቸው ስልጣን ሳይታከልበት በመካሄድ ላይ የነበረውን የራሶችንና የባላባቶችን መሪነት ማቆም አስፈላጊነት በማወቅ ለጠቅላይ ግዛቱ የተሻለ አገዛዝ እንዲኖራቸው ሙከራ አደረጉ። እንደዚሁም ለኢትዮጵያ የተሻለ ዘዴና ዘመናዊ መናገሻዎች አስገኝተውላታል። ምኒልክ ስለ ውጭ ጉዳይ ለሀገራቸው መመሪያ ሰጥተዋል። ከአድዋ ጦርነት በኋላ በውጭ ሀገሮች ላይ ያደረው የኢትዮጵያን የማወቅ ፍላጎት አዲስ አበባን በጥቂት ጊዜ ውስጥ በአምባሳደሮች ሊሞሏት ምክንያት ሆኗል። በ1875 ዓመተ ምህረት ራስ መኮንን አውሮፓንና እንግሊዝን ጎበኙ። በሚቀጥለው ዓመት የመጀመሪያዎቹ የአሜሪካ ዲፕሎማቲክ መልእክተኞች አዲስ አበባ ገቡ። በሶማሌ ብዙ ችግር የፈጠረውን ማድመላን ለማቆም በ1897 ዓመተ ምህረት ኢትዮጵያ ከእንግሊዞች ጋር ተባበረች። በእነዚህ ዓመታት ውስጥ ፈረንሳይ፣ ጣሊያንና ታላቋ ብሪታንያ የኢትዮጵያን ከቁጥጥራቸው ስር ለማግባት ይጥሩ ነበር። በ1899 ዓመተ ምህረት ግዛት ለመከፋፈል ተዋዋሉ። በውላቸው ኢትዮጵያ ነፃ ሀገር መሆኗን ከማወቃቸው ጋር በሀገሪቱ አንዳች ችግር ቢነሳ ለእርዳታ ይተባበራሉ የሚል ነበር። ታላቋ ብሪታንያ በአባይ ወንዝ ሸለቆና በጣና ሐይቅ አካባቢ፣ ፈረንሳይ ከጅቡቲ አዲስ አበባ ስለሚዘረጋው የባቡር መንገድ፣ ጣሊያን ደግሞ ከነዚህ ሁለቱ መካከል በሆነው ከኤርትራ አዲስ አበባና ሶማሌ ፍላጎት ነበራት። ይህ ሁሉ ውለታ ሲፈረም ምኒልክ አያውቁም ነበርና በመቃወም እንዳይጸና አድርገውታል። በ1899 ዓመተ ምህረት በኢትዮጵያ ማናቸውም ነገር እየተጓደለ ሄደ። ምኒልክ ታመሙ። የሚቀጥለው ንጉሥ ከእነርሱ ይሆናል ተብሎ የታመነው የሐረሩ ራስ መኮንንና የትግሬው መንገሻ ሁለቱም አረፉ። ጀርመኖች በኢትዮጵያ እያየሉ ሄዱ። የግዛት መከፋፈልም ውል ተፈጸመ። ምኒልክ ሕመሙ እየበረታባቸው ሲሄድ በ1900 ዓመተ ምህረት በሚኒስቴር አማካኝነት የሚረዷቸውን ታላላቅ ሰዎች መረጡ። በ1901 ዓመተ ምህረት ምኒልክ ራሶቻቸውን ሁሉ ጠርተው ተተኪው ንጉሥ የልጅ ልጃቸው ኢያሱ እንደሚሆን ገለጹ። በዚህ ዓመት ለመናገር ለመራመድም እስኪያቅታቸው ድረስ በከባድ በሽታ ላይ ነበሩ። ልጅ ኢያሱም ገና የ12 ዓመት ልጅ መንግስቱን ለማስተዳደር ብቁ ያልሆነ ወጣት ስለነበሩ ራስ ተሰማ ሞግዚትነቱን ተቀበሉ። ሌሎች ራሶች ስልጣኑን ለመያዝ ሞክረዋል። ንግስቲቱም ከሌላ ሚስታቸው የተወለዱትን የምኒልክን ልጅ ዘውዲቱን ለማንገስ ፈልገው ነበር። በዚህም ጊዜም ምኒልክ ለመምራት ባይችሉም ገና በሕይወት ሳሉ ለስልጣኑ ሲሉ የእርስ በርስ ውጊያ ተጀመረ። በ1904 ዓመተ ምህረት ራስ ተሰማ ሲሞቱ ብጥብጡ እየባሰ ሄዶ በመጨረሻው በ1906 ዓመተ ምህረት በታህሳስ 3 ቀን ዳግማዊ ምኒልክ ሲያርፉ ኢትዮጵያ ከታላላቅ ነገስታት አንደኛው የሆኑትን በማጣት ተጎዳች።